ሰላም ጤና ይስጥልኝ፣ እንዴት ናችሁ? ምርጥ ለዩቲዩብ አማራጭ ተብሎ የተቀመጡ website ኦችን እናያለን ማለት ነው። እነዚህ ሶስት website ኦች እንግዲህ ቪዲዮ share የምናደርግባቸው platform ኦች ናቸው። ልክ እንደ ዩቲዩብ ሁሉ ቪዲዮ share የሚደረግበት community participate የሚያደርግበት platform ነው ማለት ነው። ይህንን መረጃ ደግሞ የሰጠን sodapdf.com የተሰኘ website ነው ማለት ነው። ከዛ ላይ ነው መረጃውን ያገኘሁት። ሶስቱንም platform ኦች በየተራ እናያቸዋለን። እናንተ ደግሞ platform ኦችን ወይም website ኦችን ካያችሁ በኋላ አስተያየታችሁን፣ ምርጫችሁን ታስቀምጣላችሁ ማለት ነው comment ላይ። መልካም ጊዜ ይሁንልን። መልካም ቆይታ። ሶስተኛ ላይ የተቀመጠው video sharing platform Dailymotion.com ይሰኛል። ስለዚህ ወደ browser ልምጣ። ከዛ search box ኧ ላይ Dailymotion.com ብዬ search አድርጋለሁ። ይህ website ሶስት ጥቅሞች አሉት ወይም advantage ኦች አሉ ተብሎ ተቀምጠዋል። አንደኛ ምንድነው? ለአጠቃቀም ቀላል መሆኑ ነው። ሁለተኛ ደግሞ ጥራት ያለው content ይዞ መቅረቡ ነው። በሶስተኛ ደግሞ ለተጠቃሚዎች ወይም ለ content አዘጋጆች ዝቅተኛ የሆነ restriction ማስቀመጡ ነው። Restriction ወይም ገደብ ማለታችን ነው፣ ማስቀመጡ ነው ማለት ነው። ይህ website እንግዲህ Dailymotion የተሰኘው page layout ኡ ይህን ይመስላል። Page layout ኡ ከዩቲዩብ ጋር ተመሳሳይ ነው ወይም ከዩቲዩብ ጋር የተቀራረበ ኮፒ የተደረገ ነው ይባላል ማለት ነው። እንግዲህ አጠቃቀሙን ደግሞ እናየዋለን አብረን። ስለዚህ ከዚህ ጋር featured የሚል አለ፣ news አለ፣ ስፖርት አለ፣ entertainment የሚሉ tab ኦች አሉ ወይም navigation ኦች አሉ ማለት ነው። እነዚህ navigation ኦች ተቀምጠዋል ልክ እንደ ዩቲዩብ በ category ማለት ነው። ወደ ታች በምንወርድበት ጊዜ ደግሞ video list አለ። ከዚህ ጋር አሁን ከዩቲዩብ ጋር የተለየብኝ ነገር ምንድን ነው? በሁለት row ዎች ነው የተቀመጡት። ከዚህ ጋር በሁለት column ኦች ነው የተቀመጡት። አንድ እና ሁለት column ኦች አሉ። ዩቲዩብ ላይ ግን በምንመጣበት ጊዜ አራት column ኦች አሉ ማለት ነው። ለምሳሌ ያክል አሁን ከጎን ጋር ልምጣና ዩቲዩብን ልክፈት። ዩቲዩብን click ላድርገው። ልክ እንደምታዩት ዩቲዩብ ላይ አንድ፣ ሁለት፣ ሶስት፣ አራት column ኦች አሉ ማለት ነው። ከዚህ ጋር ደግሞ በሁለት column ኦች ነው። ከዚህ ጋር እንግዲህ ቪዲዮ main video አለ። ከዚህ ጋር ደግሞ በዝቅተኛ size ደግሞ feature ቪዲዮዎች አሉ ማለት ነው። ስለዚህ ለምሳሌ ያክል አሁን አንድ ቪዲዮ እንከፍትና ይህ ቪዲዮ ምን ያክል እንደተባለው quality ይዘው ነው ወይ የሚቀርቡት። ከዛ በተጨማሪ ደግሞ ቪዲዮ ላይ የሚሰሩ like፣ share፣ save የሚሉ አማራጮች አሉ። ከዚህ ጋር አሉ ወይስ የሉም የሚለውን አብረን እናያለን ማለት ነው። ስለዚህ ቪዲዮውን ልምረጥ። Dailymotion ላይ ቪዲዮ ከዚህ ጋር ይቀመጣል በ left በኩል ማለት ነው። ዩቲዩብ ላይ ደግሞ በምንመጣበት ጊዜ top center ላይ ነው የሚቀመጠው ማለት ነው። ይሄ በግራ በኩል ተቀምጧል። እንዲሁም ደግሞ የቪዲዮ description ወይም ገላጭ የሆነ ነገር ዩቲዩብ ላይ ከስር ነው የሚቀመጠው ከቪዲዮ ስር። ከዚህ ጋር ደግሞ በቀኝ በኩል አስቀምጦታል ማለት ነው። በግምት የቪዲዮ size የተቀመጠበት በ left በኩል ቪዲዮ 60% ይዛል። Description text ደግሞ ወይም የ description ጽሁፉ ደግሞ 40% ይዞ ተቀምጧል ማለት ነው። ከዚህ ከታች ደግሞ like አለ፣ watch later አለ፣ እንዲሁም ደግሞ share የሚል አለ። ከዛ ደግሞ በተጨማሪ add playlist የሚሉ አሉ ማለት ነው። እነዚህ ነገሮች ዩቲዩብ ቪዲዮ ላይ ያሉ ናቸው። ወደ ታች በምንወርድበት ጊዜ ደግሞ ቪዲዮዎች list ይደረጋሉ ማለት ነው። እዚህን አቀማመጥ ዩቲዩብ ጋር ለማስተያየት ከፈለግን ወደ ዩቲዩብ ልምጣና አንድ ቪዲዮ ልክፈት። እሺ፣ ስለዚህ ይህ ቪዲዮ አሁን ከታች title አለው፣ ከታች ደግሞ description አለው። ከዛም ወደ ታች በምንወርድበት ጊዜ ምን አለ ማለት ነው? Comment ኦች አሉ ማለት ነው። በቀኝ በኩል ደግሞ ቀጣይ የምናያቸው ቪዲዮዎች ወይም all ቪዲዮዎች አሉ ማለት ነው። ይዘረዘራሉ። የተለያዩ ቪዲዮዎች፣ related የሆኑ ቪዲዮዎች ይዘረዘራሉ። ከዚህ ጋር ግን ምንድን ነው ያደረጉት? Title ኡን description ኡን በቀኝ በኩል አደረጉና ምን አስቀመጡ ማለት ነው? ከታች የቪዲዮ list አስቀመጡ ማለት ነው። Layout ኡ ይህን ይመስላል። ከዛ ውጭ ግን ያሉት functionality ዎች like ተመሳሳይ ነው፣ እንዲሁም ደግሞ share ተመሳሳይ ነው ማለት ነው። Add አለ፣ add playlist ም አለ ማለት ነው። ተመሳሳይ የሆነ functionality ያላቸው watch later ም አለ ማለት ነው። ከዛ በተጨማሪ ደግሞ player ላይ የተለየ feature አለው የሚለው ከሆነ click አድርገን player ኡን እናየው። Player ኡ ላይም ምንም አይነት የተለየ ነገር የለም። Full screen አለ ማለት ነው። ከዛ በተጨማሪ ደግሞ center screen ወይም በትንሽ screen ማየት ከፈለግን click ማድረግ እንችላለን ማለት ነው። ይህን ከዛም ድምፁን mute ማድረጊያ እንደገና ድምፁን ደግሞ unmute ማድረጊያ አማራጮች አሉ። ከዚህ ጋር ደግሞ pause የምናደርግበት አለ። ከዚህ ጋር የተለየ ነገር ምንድን ነው ያየሁት? ለምሳሌ ቪዲዮን በምናጫወትበት ጊዜ የትኛውም ቪዲዮ ቦታ ላይ click ብናደርግ አይጀምርም። ለምሳሌ ዩቲዩብ ላይ ግን አንድ ቪዲዮ እንትን ካልን በኋላ ቪዲዮ ላይ click ብናደርግ ይጀምራል ማለት ነው። ከዚህ ጋር ግን ምንድነው ቀጥታ play button ኡ መነካት አለበት play እንዲል ከዚህ ጋር play ማለት አለብኝ። Stop ለማለትም stop button ኡ መንካት አለብኝ ማለት ነው። ከዛ ወደ home ኡ እንመለስና ተጨማሪ ነገሮችን እንይ። ከዚህ website ላይ የተመቸኝ አንደኛው ነገር ምንድነው? One single page website ነው ወይም single page website ነው ማለት ነው። ይሄ single page website ማለት ምንድን ነው? አንዱን በምንነካበት ጊዜ redirect አያደርግም። ለምሳሌ አሁን ዩቲዩብ ላይ ልምጣና ላሳያችሁ። ተመሳሳይ ልዩነቱን እያየን ነው ብንሄድ የተሻለ ነው ብዬ ስለማስብ ማለት ነው። ለምሳሌ ስለዚህ በ tab በ tab ነው ከዚህ ጋር እየከፈተልኝ ያለ። ከዚህኛው ጋር ግን ምንድን ነው የሚያደርገው? ቀጥታ slide down ነው የሚያደርገው። ለምሳሌ news በምልበት ጊዜ ወደ news page ወደ ታች slide ያደርግና ያሳየኛል ማለት ነው። ስፖርት በምልበት ጊዜ ደግሞ ወደ ስፖርት ይወስደኛል። News ከላይ ካለ ደግሞ ወደ ላይ ይመልሰኛል ማለት ነው። ይህ ጥሩ feature ነው። ይህ ደግሞ one single page display ይባላል ማለት ነው። ከዛ በተጨማሪ ደግሞ ከዚህ ጋር library የሚል አለ። Library ልክ YouTube content አዘጋጅ ከሆናችሁ ለምሳሌ free የሆኑ ሙዚቃዎችን library ውስጥ ታገኛላችሁ ማለት ነው። ከዚህም ጋር Dailymotion ጋር ተመሳሳይ ነው ማለት ነው። Library የምትፈልጉትን ነፃ የሆነ ለ content አዘጋጆች የሚዘጋጅ resource አለ ማለት ነው። ከዛ ላይ መጠቀም ይቻላል። እንዲሁም ደግሞ search አለ። ስለዚህ search ደግሞ እንዴት ይሰራል የሚለውን እንይ። ስለዚህ search ላለው ከዚህ ጋር ከዛም search ይመጣልኛል። ስፖርት ብዬ search አድርጋለሁ። ከዚህ ላይ YouTube ላይ ልምጣና ስፖርት ብዬ search ላድርግ። ስፖርት ውጤቱ ተመሳሳይ የሆነ ነው። አቀማመጡም ተመሳሳይ የሆነ ነው። ከዚህ ጋር ግን ጥሩ ሆኖ ያገኘሁት ምንድነው፣ Dailymotion ላይ filter የምናደርግበት ወይም መረጃውን የምናጣራበት መንገድ እጅግ በጣም ቀላል ሆኖ አግኝቼዋለሁ። Filter ይላል ወይም አጣራ። በምን ላጣራ? ለምሳሌ አሁን በ video length ከፈለኩ ከ5 እስከ 30 ደቂቃ ያሉትን ብቻ አሳይ ካልኩት በእንደዚህ አይነት መልኩ ይዞልኝ ይመጣል። YouTube ላይ filter አለ ወይም ማጣሪያ አለ። ግን እሷ ምንድነች? Hide ትሆናለች። እችን በመንካት ከዛ በኋላ ደቂቃውን መምረጥ እንችላለን። ለምሳሌ ከ4 እስከ 20 ያልኩትን 4 እስከ 20 ያሉትን ነገሮች ይዞልኝ ይመጣል ማለት ነው። ከዚህ ጋር ግን ብዙም የተለየ ነገር የለውም። ይሄ text ኡ bold ከመሆኑ መጠን፣ የ text ኡ መጠን ከማደጉ ውጭ ብዙም የተለየ ነገር አላየሁበትም ማለት ነው search ኡ ላይ። ስለዚህ አሁን ከ YouTube ጋር እያስተያየሁት ሳይሆን ግን ምንድነው ምን ያክል easy ነው የሚባለውን ወይም ከ YouTube ጋር ይመሳሰላል፣ ከ YouTube copy የተደረገ ነው ተብሎ ስለሚታሰብም ይሄ Dailymotion የተሰኘው website ተመሳሳይነቱን በዛው እንድናይ ስለፈለኩ ነው ማለት ነው። ስለዚህ Dailymotion በሶስተኛ ላይ ያስቀመጡት ነው እንደ sodapdf.com ከሆነ እናንተ ደግሞ ተጠቅማችሁ እንድታዩት እመክራለሁ ማለት ነው። Dailymotion ይህን ይመስላል ወዳጆቼ፣ እናንተ እንዴት አያችሁት? ከዚህ ጋር ደግሞ ያልነገርኳችሁ አንድ ነገር ምንድን ነው፣ ወደ ታች በምትወርዱበት ጊዜ footer አለው ማለት ነው። ከዚህ ጋር footer አለው። Footer ማለት ምንድን ነው? የ website ግርጌ ማለት ነው footer ማለት። YouTube ላይ ግን footer አታገኙም። ለምሳሌ ወደ home ልመለስና በታች በምወርድበት ጊዜ ምንም አይነት footer የለውም ማለት ነው። Scroll down እያደረግን በሄድን ቁጥር ቪዲዮዎች ነው load የሚያደርጉልን። ከዚህ ጋር ግን footer ኦች አሉት። ይህ ነገር እንዴት አያችሁት? ብዙ ጊዜ ግን footer የተለመደው website ላይ ነው፣ ማለትም እንደዚህ social media ላይ ሳይሆን website ላይ፣ informational website ኦች ላይ እንደዚህ አይነት footer ይመከራል ማለት ነው። እንደኔ እንደ እይታዬ ማለት ነው። የእናንተ ደግሞ ምን ይመስላል የሚለውን comment ላይ አስቀምጡ። Dailymotion ይህን ይመስላል። ሁለተኛ ላይ የምናየው የቪዲዮ platform ደግሞ Vimeo ይባላል። ስለዚህ search box ጋር ልምጣና Vimeo ብዬ search አድርገው vimeo.com። ይህ website እንግዲህ ከ YouTube ጋር ተገዳዳሪ ወይም ተፎካካሪ የሆነ website ነው ወይም platform ነው። ከዚህ website ላይ እንግዲህ እንደ advantage ወይም እንደ pros የተቀመጡለት ምንድን ነው? ይህ website ለአጠቃቀም ምቹ ነው። የሚያቀርባቸው content ኦች ደግሞ እጅግ ጥራት አላቸው ማለት ነው። ከዛ በተጨማሪ ደግሞ content አዘጋጅ ከሆን ወይም upload የምናደርግ ከሆነ Vimeo.com ላይ ያሉ platform ኦች ምቹ ናቸው ተብሎ ይታሰባል። ለ content uploader ኡም ወይም ለ content አዘጋጁ ማለት ነው። ከዛ በተጨማሪ ደግሞ እንደ cons ወይም እንደ አሉታዊ ደግሞ የሚነሳበት ምንድን ነው? Content አዘጋጅ ስንሆን ቪዲዮ upload ስናደርግ ከ500 ሜጋባይት በላይ አይፈቅድልንም። ይህንንም 500 ሜጋባይቱን ለወር ነው የሚሰጠን ማለት ነው። 500 ሜጋባይት per month ነው provide የሚያደርግልን። ይሄ ደግሞ እንደ አሉታዊ ነገር የሚነሳበት ነው ማለት ነው። ልክ እንደ YouTube free አይደለም። YouTube ላይ ለምሳሌ አሁን የምንፈልገውን ያክል ቪዲዮ እያዘጋጀን upload ማድረግ እንችላለን ማለት ነው። Membership ም ካገኘን ክፍያ ሊፈጸምልን ይችላል። Vimeo ላይ ግን ምንድነው 500 ሜጋባይት ብቻ ነው የሚፈቀድልን ማለት ነው። Vimeo ይህን ያክል advantage እና disadvantage ካሉት ወይም ጥሩ ጎንና አሉታዊ ጎኖች ካሉት፣ ከዛ በተጨማሪ ደግሞ interface ኡ ወይም layout ኡ ምን ይመስላል የሚለውን አብረን እናያለን። Vimeo home page ጋር ልምጣና በተጨማሪ የምናያቸው ነገሮች አሉ። በግራ button ኦቹን አስቀምጧል። Home አለ፣ ቪዲዮ አለ፣ live event እና showcase የሚላሉ ማለት ነው። ወደታች በምንወርድበት ጊዜ ደግሞ ቪዲዮዎች አሉ፣ my feed የሚላሉ በ category ተቀምጠዋል ማለት ነው። ከዚህ ጋር commercial፣ animation እያሉ ይቀጥላሉ ማለት ነው። ከዛ በተጨማሪ ደግሞ new video መስራት ከፈለግን ከዚህ ጋር upload የሚል አለ፣ create video የሚል አለ፣ go live የሚል አለ ማለት ነው። ይሄ ምንድነው ለ content አዘጋጆች ወይም ቪዲዮ ለሚሰሩ ሰዎች ነው ማለት ነው። ከዛ በተጨማሪ ደግሞ ከዚህ ጋር በምንመጣበት ጊዜ my video የሚል አለ። ይህ ማለት ምንድነው content እኔ ከዚህ ጋር ስለማዘጋጅ ቪዲዮ upload ስለማድረግ የመጣ ነው እንጂ ከዚህ ጋር ሁላችን ጋር access ለማድረግ ብቻ ከሆነ አይመጣም ማለት ነው። ከዛ በተጨማሪ ደግሞ resource የሚል አለ። Resource ላይ አሁን ምንድነው ከዚህ በፊት Dailymotion ላይ እንደ library እንዳየነው YouTube ላይም library የሚል አለ። ስለዚህ የ Vimeo ቻናላችን ለማሳደግ ስንፈልግ የምንጠቀማቸው ወይም እንደ resource፣ እንደ ግብአት የሚሆኑ ነገሮች ናቸው። ለምሳሌ ብሎግ አለ። ይህ ማለት ምንድን ነው? Discussion አለ ማለት ነው። ብሎግ ጋር እየገባን መረጃዎችን ማየት እንችላለን። ከዛ በተጨማሪ ደግሞ developer tool አለ፣ ወይም አበልጻጊዎች ከሆን፣ ሶፍትዌር የምንሰራ ከሆነ ምናምን developer ኦች አሉ ማለት ነው። Partner program ደግሞ አለ። Vimeo ላይ ክፍያ ለማግኘት ፕሮግራም ምን ማድረግ እንደሚገባንም ሁሉ አስቀምጠዋል ማለት ነው። ከዛ ደግሞ features የሚለው አለ፣ create አለ፣ manage አለ፣ grow አለ ማለት ነው። አጠቃላይ ግን ከ Vimeo ላይ እንደኔ በግሌ እንዳየሁት ለአጠቃቀም ምቹ ነው ተብሎ ቢቀመጥም ግን ከ YouTube አንጻር ሳይሆን እኔ ምቹ ሆኖ አላገኘሁትም። ለምሳሌ እንዴት ብትሉኝ ከዚህ ጋር እየተቀመጡ ያሉት ምንድነው? በ drop down menu ነው። ስለዚህ social media ደግሞ drop down menu ብዙም እንደኔ ሳቢ ነው ወይም attractive ነው ብዬ አልወስድም። ለምሳሌ ያክል አሁን ከዚህ ጋር YouTube ን በምከፍትላችሁ ጊዜ ምንም አይነት drop down menu የለውም፣ ወይም ከ button ስር ሌላ button፣ ከ page ስር ሌላ page አታገኙም ማለት ነው። ሁሉም ራሱን ችሎ ጥርት ብሎ ተቀምጧል ማለት ነው። የምትፈልጉትን ብቻ direct click ማድረግ ብቻ ነው የሚጠበቅባችሁ። ከዚህ ጋር ግን እንደዛ አይደለም። በእንደዚህ አይነት መልኩ ተቀምጠዋል ማለት ነው Vimeo ላይ። በተጨማሪ ደግሞ quality ያለው ቪዲዮ ያቀርባሉ ሲባል ለምሳሌ አሁን ቪዲዮውን አንዱን ከፍተን እናየውና ከዛ ቪዲዮ ላይ ደግሞ ምን ምን መስራት እንችላለን የሚለውን አብረን እናያለን። ስለዚህ ወዳጆቼ እንዳያችሁት ቪዲዮ quality ያለው ደስ የሚል ቪዲዮ ነው የሚለቁት እውነትም። ሆኖም ግን ከዚህ ጋር ከ YouTube ጋር የምናገኛቸው ነገሮችም አሉ። ከዚህ ጋር like አለ፣ watch later አለ፣ እንዲሁም ደግሞ ad collection አለ። ከዛ በተጨማሪ ደግሞ share የሚል አለ ማለት ነው። እነዚህ ደግሞ ያስቀመጡት ምኑ ጋር ነው ማለት ነው? ቪዲዮ ላይ ነው የሚቀመጠው። እንደዚህ ሆኖ ከዚህ ስርም ላይ ያስቀምጠዋል። YouTube ጋር ተመሳሳይነት አለው። ምን ያክል view እንዳገኘ ከዚህ ላይ ያስቀምጣሉ። ምን ያክል like እንዳገኘም ከዚህ ጋር ደግሞ ad collection የሚል አለ ማለት። በተጨማሪ ደግሞ የት ጋር አለ? ቪዲዮ ስርም አለ፣ እዚህ ጎን አለ ማለት ነው። በተመሳሳይ መልኩ ደግሞ የቪዲዮ description አለ፣ ከታች ደግሞ comment ይቀመጣል ማለት ነው። ይህ ከ YouTube ጋር እጅግ በጣም ተመሳሳይ የሆነ layout ወይም አቀማመጥ ነው የተጠቀሙት ማለት ነው። የ Vimeo video display page ኡ ከዚህ ጋር ቪዲዮዎች አሉ ማለት ነው። ተጨማሪ ቪዲዮዎች ማየት ከፈለግን ይህን ይመስላል እንግዲህ ቪዲዮ ከፍተን Vimeo ላይ በምንመለከትበት ጊዜ። ከዛ በተጨማሪ ደግሞ እንመለስና እስኪ ወደ home ሌሎች ነገሮችን እንይ። ለምሳሌ አሁን watch ጋር ብንመጣ browse video ይላል። ስለዚህ browse video እንበለው። ሌሎች ቪዲዮዎችን search እናድርግ። We will be back soon ይላል። ስለዚህ browse video ማድረግ አይቻልም። የምናየው እስኪ finally search የሚለውን እኔና search እንዴት ይሰራል የሚለውን እኔ። ስለዚህ ከዚህ ጋር ልምጣ፣ search box ኡ ጋር ልምጣና ስፖርት ብዬ search ላድርግ። Search ኡም ጥሩ result ነው ይዞልን የሚመጣ። ከዚህ ጋር የ page indexing ኦች አሉ ማለት ነው። አንድ ሁለት እያለ የምንቀጥልበት። ከዛ በተጨማሪ ደግሞ sort ማድረግ እንችላለን። Sort ማለት ማገላበጥ ነው። ለምሳሌ ከ1 እስከ 9 ከሆነ ከ1 እስከ 9 እና ከ9 እስከ 1 የሚለውን እያገላበጥን መጠቀም እንችላለን ማለት ነው። Sort ማድረግ ይቻላል። A B C D እያለ ይቀጥላል ማለት ነው። Sort ካደረግነው ከ A to Z ከሆነ ማለት ነው። ከዚህ ላይ ደግሞ ምን ያክል ቪዲዮዎችን እንዳገኘ፣ ስፖርት ከሆነ ስፖርት የሚለውን category በምንነካበት ጊዜ ስፖርትን ብቻ ይዞልን ይመጣል ማለት ነው። ለአጠቃቀም እውነትም Vimeo ቀላል በሆነ መልኩ ነው የመጣው። ሆኖም ግን እንደኔ personally፣ እንደኔ እይታ፣ እንደ ተጠቃሚ ያልተመቸኝ ነገር ምንድን ነው? Drop down መሆኑ ነው። ከዚህ ጋር drop down ከሚሆን ተበትኖ ቢቀመጥ እንደዚህ እንደ YouTube ለአጠቃቀም ቀላል ይሆናል ማለት ነው። ሁለት ሶስቴ እንደዚህ click አድርጎ፣ እንደዚህ ፈልጎ፣ drop down አድርጎ click ከማድረግና direct click ከማድረግ ያንኛው የተሻለ ይመስለኛል ለ social media site ኦች ከሆነ ማለት ነው። ስለዚህ ይህን ነው። ከዚህ በተጨማሪ ደግሞ ማሳያችሁ ነገር ምንድነው? ቪዲዮ upload የምታደርጉ ከሆነ የራሳችሁ የሆነ page ይመጣላችኋል ማለት ነው። ለምሳሌ manage video የሚል አለ። ከዛ ስራውን እኔ ከዚህ ጋር ቪዲዮ upload ስለማድረግ ነው። My video የሚል አለ። Analytics መሰራት የምችላለው። Sell videos የሚል አለ። Video schools የሚል አለ። የተለያዩ ቪዲዮ አይነቶች አሉ ማለት ነው። ስለዚህ my video ላይ በምመጣበት ጊዜ እኔ upload ያደረኳቸውን ቪዲዮዎች አገኛለሁ ማለት ነው። እንደነገርኳችሁ 500 ሜጋባይት ብቻ ነው የሚፈቅድልኝ። ስለዚህ ወይም አንድ ሁለት ቪዲዮ ከለቀኩ በኋላ ይቆማል ማለት ነው። ይህ የሚሆንበት ምክንያት ደግሞ ምንድነው? ክፍያ ስለሚጠይቁ ነው። ስለዚህ ይህ ቪዲዮ አለ። ይህን click በማደርግበት ጊዜ ቀጥታ ወደ እኔ ቻናል ይወስደኛል ማለት ነው። ይህን ቪዲዮ እኔ upload ያደረኩት ነው ማለት ነው። ስለዚህ Vimeo ላይም አለው። ለምሳሌ ያክል አሁን searching ኡ እንዴት ይሰራል የሚለውን ለማየት ያክል Vimeo ላይ ልመለስ፣ back ልበለውና ከዚህ ጋር ተመልሼ home ላይ ልምጣ። ከኔ page ላይ ሳይሆን ወደ home ልመለስ። ስለዚህ ከዚህ ጋር ሀብታሙ Tech Society ብዬ search አድርጋለሁ። ሀብታሙ Tech Society።
ስለዚህ አሁን public መገኘት አለብኝ ማለት ነው። Vimeo ላይም ተደራሽ መሆን ትችላላችሁ ማለት ነው። ልክ እንደ YouTube ሁሉ search ተደርጋችሁ ትገኛላችሁ። የራሳችሁ profile፣ የራሳችሁ account ይኖራችኋል ማለት ነው። እንደነገርኳችሁ ግን ብቸኛው ገደቡ ምንድን ነው? 500 ሜጋባይት ብቻ ነው መጠቀም የምትችሉት። ስለዚህ የ Vimeo አጠቃላይ በፍጥነት ስናየው ይህን ይመስላል ማለት ነው። የእናንተን further ተጠቅማችሁ ማየት ትችላላችሁ። እጅግ በጣም ጥሩ የሆነ website ነው። ብዙ ተጠቃሚዎችም አሉት ማለት ነው። ከ YouTube ጋር የሚወዳደር website ነው። እናንተ ደግሞ Vimeo ን እንዴት አያችሁት? Comment ላይ አስቀምጡልኝ። አንደኛ ላይ የቀረበው የ video sharing platform ደግሞ Twitch.com ይባላል። ስለዚህ Twitch.com ብዬ search አደርጋለሁ። Search box ኡ ጋር ልምጣና Twitch.com፣ ይህ platform ለ gaming ዓላማ የተዘጋጀ website ነው ማለት ነው። ማለትም የ gaming ቪዲዮዎችን upload የምናደርግበት ወይም የምናዘጋጅበት ማለት ነው። ይህ website እንግዲህ ከፍተኛ ጥራት ያላቸውን ቪዲዮዎችን ነው የሚለቀው። ከዛ በተጨማሪ ደግሞ ለአጠቃቀም ምቹ ነው። Game ወዳጅ ከሆናችሁ፣ የ game ቪዲዮ መስራት የምትፈልጉ ከሆነ ይህ website እጅግ በጣም ምቹ ነው ማለት ነው። ስለዚህ Twitch.com ይህን ይመስላል interface ኡ። ወደ ታች ወርደን እናየው እስኪ። እንደምታዩት ሁሉም የ gaming ቪዲዮዎች ናቸው። ለምሳሌ ይህኛውን click ላድርግ። ከታች እንደምታዩት እንግዲህ pause አድርጌዋለሁ። Follow ማድረግ ይቻላል። ከዛ በተጨማሪ ደግሞ ምን ያክል ሰው like እንዳደረገው ማየት እንችላለን ማለት ነው። ቪዲዮውን ተመልክቶ ተጨማሪ ነገሮች አሉ። ወደ ታች ልውረድ። ከዚህ ጋር comment አለ ማለት ነው። Live comment የሚሰጡ ሰዎች አሉ ማለት ነው። Live comment ም መቀበል መላክም ይቻላል ማለት ነው። ስለዚህ እንግዲህ Twitch.com እንደነገርኳችሁ ለ gaming ዓላማ ብቻ የተዘጋጀ ቪዲዮ የሚለቀቅበት website ወይም platform ነው ማለት ነው። ከዛ በተጨማሪ እንግዲህ እናንተም የ gaming ወይም game እየተጫወታችሁ ከ audience ኣችሁ ጋር መስራት የምትፈልጉ ከሆነ Twitch.com ጥሩ የሆነ አማራጭ ነው ማለት ነው። እንግዲህ የ game ፍቅር ያላችሁ ሰዎች Twitch.com ላይ የ game ቪዲዮ ማዘጋጀት ይቻላል። ለዛሬ ይዤ የቀረብኩላችሁ ቪዲዮ ይህን ይመስላል። የትኛውን የ video sharing platform እናንተ ወደዳችሁት? Twitch ን አሊያ ደግሞ Vimeo ን አሊያ ደግሞ Daily ን አሊያስ ነባሩን እና አብዛኞቻችን የምንጠቀመው YouTube ን ነው የወደዳችሁት? እንደኔ እይታ እንግዲህ YouTube አሁንም ለእኔ best ነው። ለምን ብትሉ ለአጠቃቀም እጅግ ቀላል ነው። ዲዛይኑም እጅግ በጣም ያምራል። ስለለመድኩትም ሊሆን ይችላል አላቅም፣ ግን technically እንደ ባለሙያን በማይበት ጊዜ YouTube ለአጠቃቀም በጣም ቀላል ነው። ከዛ በተጨማሪ ደግሞ ለብዙ ሰዎችም የስራ እድልን የሚፈጥር ነው ማለት ሌሎቹም ሊፈጥሩ ይችላሉ፣ ግን limit ስለሆነ፣ የሚያቀርቡት space ም limit ስለሆነ ብዙ ቪዲዮዎችንም upload ማድረግ አንችልም፣ ብዙ ነገሮችንም መስራት አንችልም ማለት ነው። ገደቦች አሏቸው ማለት ነው። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በተጨማሪ ደግሞ የእናንተ የትኛው ነው video sharing platform best የምትሉት፣ ጥሩ የምትሉት video sharing platform ከሶስቱ የትኛውን ወደዳችሁት የሚለውን ደግሞ comment ላይ ጻፉልኝ። ስለነበረን ጊዜ በድጋሚ አመሰግናለሁ።